ጤና ይስጥልን። በዓለም ዙሪያ ያላቸው የሰው ዘሮች በሙሉ ለሀገራችን ሰላም ለሕዝባችን ፍቅር ይስጥልን። እንኳን ለ2017 ለአዲሱ ዓመት ሰላም በጤና አደረሰን አደረሳችሁ። ዓመቱን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያደርግልን። ጥላቻና ዘረኝነትን ከሀገራችን ላይ ያጥፋልን። ፍቅርና ሰላምን ያንግስልን። አሚን። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ ምንድን ነው? የ reaction ቪዲዮ እንዴት እንሰራለን? ብዙ ዩቲዩብ ላይ የተሰሩ ቪዲዮዎች አሉ። በእርግጥ ግን የኔን አሰራር ደግሞ ላሳያችሁ። አንዳንድ reaction ቪዲዮ እንዴት እንደምሰራ ነው የማሳያችሁ። አብራችሁን ቆዩ። እሱን ለመስራት ምን ያስፈልገናል? ያው edit የምናደርግበት KineMaster ያስፈልገናል። KineMaster ካለን ቪዲዮአችን ማዘጋጀት አለብን። አንደኛ ዋናው ቪዲዮ ማስተላለፍ የፈለግነው ዋናው ቪዲዮ መኖር አለበት። ሁለተኛ ደግሞ react የምናደርግበት ቪዲዮ ድምጽ የሌለው ለብቻ ከእንትኑ ጋር አብሮ የሚሄድ በትክክል እኛ የኛ የራሳችን የተቀረጽነው react የምናደርግበት ቪዲዮ ያስፈልገናል። ሌላኛው ደግሞ ያው እንደ ቪዲዮአችን እርዝመትና እጥረት ይወሰናል ማለት ነው። ሌላው ደግሞ አንደኛ ዋናው ቪዲዮ፣ ሁለተኛ ደግሞ react የምናደርግበት ቪዲዮ፣ ሶስተኛው ደግሞ መሀል መሀል እየገባን ሀሳብ የምንሰጥበት ቪዲዮ። እነዚህ ሁላ እንግዲህ አስቀድመን ቀርጸን አዘጋጅተን ነው ከዛ ወደ እንትኑ edit ወደ ማድረጉ የምንሄደው ማለት ነው። እና ዛሬ የኔ ላሳያችሁ፣ አብራችን ቆዩ። አሁን መጀመሪያ የማደርገው ምንድን ነው? KineMaster አለኝ እዚህ ጋር KineMaster ውስጥ እገባለሁ ማለት ነው። ልክ KineMaster application ሲከፈት እንደዚህ ነው። ከዚህም በፊት የሰራኋቸው ቪዲዮ አሉ። እናንተ ጋር ምንም ከሌለ new project ብሎ ነው የሚመጣላችሁ ማለት ነው። እኔ አሁን እዚህ ጋር create new የሚለውን ነካለሁ ማለት ነው። ጋላሪ ውስጥ ሄደን ቪዲዮ እናመጣለን። መጀመሪያ size እንመርጣለን። ለዩቲዩብ ስለሆነ 19 በ16 በ9 እናደርግና ከዛ እዚህ ጋር create እንለዋለን። እንደዚያው create new ነው። እንደዚህ ይመጣልን። ከዛ ምን እናደርጋለን? እንደዚህ ሲመጣልን ቪዲዮአችን የት ጋር እንዳለ እናውቃለን። እንግዲህ ያዘጋጀነው ቪዲዮ ውስጥ እንሄዳለን ማለት ነው። እዚህ ጋር ያዘጋጀው ቪዲዮ ውስጥ እንሄዳለን። ዋናው ቪዲዮ ይሄ ነው። አንዴ እንጫንና እንደዚህ እናመጣለን። ከዛ እንደዚህ ካመጣን በኋላ እንግዲህ ያመጣነው ዋናው ቪዲዮአችን ነው። ይሄ የ reaction ኑ ዋናው ቪዲዮ ነው። እንደዚህ እናደርጋለን። እዚህ ጋር ቆርጠን አስተካክለን ምን ብለን ነው እንትን የምንለው ማለት ነው። እና ዋናው ቪዲዮ ይሄ ነው። ልክፈተው እስኪ። አያችሁ፣ ይሄ ድምጽ ያለው ዋናው ቪዲዮ ነው ማለት ነው፣ react የምናደርግበት። አሁን እኛ አሁን አይታችሁ ከሆነ ዩቲዩብ ላይ ለምሳሌ በጎን በትንሽዬ በክብ ሆነው አለ፣ ትልቅ በትልቅ አለ፣ ምን አለ፣ ልክ እንደዛ እኔ ደግሞ react የምናደርግበትን አመጣለሁ። ግን መጀመሪያ KineMaster ኡ ከከፈተላችሁ በኋላ እዚህ ጋር ሚዲያ የምትለውን ነክታችሁ እንደዚህ ወደ ዩቲዩብ ያመጣችኋል። ዋናው ቪዲዮአችሁን እንደዚህ ታመጣላችሁ ማለት ነው። ሁለተኛ react የምናደርግበትን ቪዲዮ ለማምጣት ደግሞ የመጀመሪያው እዚህ ጋር ሚዲያ አይደለ? አሁን ደግሞ layer የሚላለ እዚህ ጋር layer የሚላለ እሱን እንነካለን። አንዴ እንዲህ ስነካ ብዙ ነገሮች ይመጡልናል። የመጀመሪያው ሚዲያ የሚለውን layer የሚለውን እንነካና ከዛ የመጀመሪያውን ሚዲያ የሚለውን እንመርጥና react የምናደርግበትን ቪዲዮ ሄደን እናመጣለን ማለት ነው። እኔ ይኸውና እዚህ ጋር የራሴ የቀረጽኩት ቪዲዮ አለ። ይሄኛው እንግዲህ ድምጽ የሌለው ነው መሆን ያለበት። አያቸውና አሁን እዚህ ጋር መጣ ከስር ማለት ነው። ከዛ ይሄን ይዘን እንደዚህ እናስተካክላለን። ከስር መጣልን። እንደዚህ አድርገን እናስተካክልና ማስቀመጥ የፈለግነው ቦታ ላይ እናስቀምጣታለን። ጠበብ አድርገን ማለት ነው። እንደዚህ እናስቀምጣታለን። በክብ ማድረግ ብንፈልግ፣ አሁን በክብ ማድረግ ብንፈልግ እዚህ ጋር እንግዲህ ብዙ እንትን ያሉ ነገሮች አሉ። እዚህ ጋር ብዙ የመጡ ጽሁፎች አሉ። እዚህ ጋር እንግዲህ እነዚህን ሳብ እያደረገው ወደ ላይ እንትን እንላለን ማለት ነው። እንደዚህ ሳብ እናደርግና ከታች በክብ ለማድረግ ምን እናደርጋለን? Cropping የሚል አለ እዚህ ጋር crop የምትላለች እቺ ማለት ነው። እሷ እንነካታለን። ከዛ እንደዚህ ይመጣልናል። ከዛ እዚህ ጋር ይሄን ማስክ የሚለውን እናበራዋለን ማለት ነው። ማስክ የሚለው ስናበራ ያው shape የሚለው በራለን እዚህ ጋር። ከዛ ችን ቀስቷን እንነካለን። እንደዚህ እዚህ ጋር አሁን ከዚህ ውስጥ በየትኛው ማድረግ ነው የፈለግነው? እንደዚህ አራት ማዕዘን የፈለግነው ያው እንትን እንመርጣለን። እና እስኪ እኔ በክቧ ልምረጥ። ክቧን አደረኳት። ያው ክቧን መርጫለሁ። ከዛ ክቡን ከመረጥኩ በኋላ ቪዲዮ አሁን እዚህ ጋር በክብ ሆነ ማለት ነው። ከዛ በክብ ሆነ። እስኪ አሁን እንትኑን ቆይ ድምፁን ልቀንሰው ይሄኛውንና አያችሁ አሁን ቪዲዮ ብንከፍተው እንትን ይላል ማለት ነው፣ አብሮ ይመጣል ማለት ነው። እንትን ያደረግነው ቪዲዮ ማለት ነው።
እስኪ አሁን ከፍተን እንየው። አያችሁ፣ react የምናደርግበት ቪዲዮ እንደዚህ መጣ ማለት ነው። በጣም ቀላል ነው። መጀመሪያ ዋናውን ቪዲዮ መጀመሪያ ምንድነው KineMaster እንገባለን። ሚዲያ የሚለውን እንነካለን። እዚህ ጋር ሚዲያ የምትላለች እሷን ነክተን ዋና ቪዲዮ እናመጣለን። ከዛ ከስር ደግሞ react የምናደርግበት እንደዚህ እዚህ ጋር አሁን በትንሹ እዚህ ጋር የተቀመጠችው የለችም። እሷን ለማምጣት ደግሞ layer የሚለውን እንነካና ከዛ ሚዲያ የሚላለ ሚዲያ የሚለውን ስንነካ ከታች ሆኖ ይመጣልናል ቪዲዮ እንደዚህ። ከዛ እንግዲህ እንደዚህ እንሰራና ለምሳሌ እኔ ትንሽ የ reaction ቪዲዮ ሲሰራ በተለይ የሰው ቪዲዮ ላይ ከሆነ react የምናደርገው ከዛ ከሰዎቹ ቪዲዮ የእኛ ስራ መብለጥ ስላለበት ምን እናደርጋለን? እንደዚህ ካረግን በኋላ ለምሳሌ አሁን የ reaction ኑ react የማደርግበት ቪዲዮ እዚህ ድረስ ነው። በቃ አሁን አለቀ። ከዚህ ወዲህ ማለት ነው እዚህ ጋር ይቆማል። ከዛ እዚህ ጋር እንደዚህ እናቆምና ይሄኛው አሁን እስከዚህ ድረስ መጣ አይደለ? ይሄኛው ዋናው ቪዲዮ ትንሽ ካወራ በኋላ 2 ደቂቃ 3 ደቂቃ ካወራ በኋላ እኛ በመሀል እየመጣን ሀሳብ መስጠት አለብን ግዴታ ማለት ነው። አሁን እንደዚህ ሰርተን እንትን ብለናል። እንደዚህ ሰርተን ካዘጋጀን በኋላ ምንድነው የምናደርገው? እስኪ ቪዲዮን ከፍተን እንየው። ልክ እንደዚህ ሰርተን እንግዲህ ዋናው ቪዲዮአችን ያው እየተናገረ ነው። ከላይ ደግሞ የሆነ በክብ እዚህ ጋር ቁጭ ብዬ እየሰማው ነው ማለት ነው። ልክ በቃ ይሄ ለየብቻ ነው ግን የሚቀረጸው። ያው እኔ ከላይ ሆኜ ቁጭ አልኩት ለብቻ ቀርጬ፣ ግን ከመጀመሪያ ትምህርቱን ሰምቼ ከትምህርቱ ጋር የሚሄድ አይነት መሆን አለበት። ትምህርቱ እያወራ እኛ ምንስቅ እኛ ምንም ማለት ከትምህርቱ ውጪ የሆነ reaction ማሳየት የለብንም። አሁን በትምህርቱ ልክ ነው፣ አለቀ፣ አበቃ ማለት ነው። ትምህርቱ ቆመ እዚህ ጋር። ግን በመሀል ደግሞ እኛ እየመጣን እንትን መስጠት አለብን በትልቁ ነው። አሁን ለምሳሌ ይሄ ቪዲዮ ይሄ react የሚያደርገው ቪዲዮን ያረኩት በዚህ ትምህርት ልክ ነው። ግን እቺ ቪዲዮ አጭር ስለሆነች እኔ ሌላ ትምህርት መጨመር ፈልጋለሁ። ሌላ ትምህርት ከመጨመሬ በፊት ግን እስካሁን ይሄ መምህር ያስተላለፈው ትምህርት ላይ ሀሳብ መስጠት አለብኝ። ይሄ ግዴታ ነው። በመሀል በትልቁ እየገባን አሁን በመሀል በትልቁ እየገባው ሰወራ ደግሞ እቺ ከላይ ሆና የምትቀመጠዋ አትኖርም ማለት ነው። በትልቁ ነው እየገባው እንትን ብለው እሱ እንዴት ነው ማድረገው? ሚዲያ የሚለው ላይ እዚህ ጋር ገባለሁ። እዚህ ጋር ሚዲያ የሚለው ላይ ገባለሁ ማለት ነው። እንደዚህ ሚዲያ የሚለው ላይ ገብቼ ያዘጋጀው ቪዲዮ አለ፣ እሱ ላይ ሄዳለሁ ማለት ነው። ያዘጋጀው ቪዲዮ ላይ ይኸው እንደዚህ ገባው ማለት ነው። እዚህ ጋር ይኸውላችሁ አሁን እዚህ ጋር እስካሁን ድረስ የ reaction ኑ እያወራ መጣ። ደግሜ የከፈትኩት የ reaction ኑ እንደዚህ እያወራ መጣ። ይሄኛው ሲያልቅ፣ ይሄኛው እዚህ ጋር ሲያልቅ ደግሞ ይሄኛው አያችሁን፣ አሁን በትልቁ ድምጹን ቀንሽ ሆነው እዚህ ጋር ልክ የ reaction ኑ በቪዲዮ ልክ ነው መሆን ያለበት። እዚህ ጋር በትልቁ መጥቼ እንደዚህ ሀሳብ እየሰጠው ነው። አንዱ ቪዲዮአችን ሲያልቅ በተለይ ሰው ቪዲዮ የምንሰራ ከሆነ እኛ በትልቁ እንደዚህ መሀል እየገባን ሀሳብ መስጠት ግዴታ ነው። ከሰው ቪዲዮ የበለጠ የኛ ቪዲዮ መብለጥ ስላለበት በትልቁ እንደዚህ እንትን እላለሁ ማለት ነው። ሀሳብ ሰጣለሁ። እስካሁን ስለተላለፈው ትምህርት ምናምን እንደዚህ ሀሳብ ከሰጠውኝ በኋላ ደግሞ ሌላ ቪዲዮ መጨመር ስንፈልግ ደግሞ ይሄን ካለቀ በኋላ እዚህ ጋር ደግሞ መተን ሌላ እንደዛው እንደ ቅድሙ አይነት ተመሳሳይ ቪዲዮ እንሰራለን። እዛ ቪዲዮ ላይ ደግሞ ድጋሜ እንደዛው የ react ኡን ቪዲዮ እንጨምራለን ማለት ነው። እስካሁን ባለው ላይ አሁን ሀሳብ ሰጥቻለሁ፣ አልቋል። ቀጣይ ደግሞ ምክንያቱም በመሀል በመሀል እንደዚህ እየመጣን ሀሳብ መስጠት ስላለብን ቀጣይ ደግሞ ደግሜ ምን ላስገባ፣ ሌላ ያዘጋጀው ቪዲዮ ስለሌለ ለእናንተ ለማሳየት ስለሆነ የቅድሙን ደግሜ ላስገባ እዚህ ጋር ማለት ነው። አስገባው። እንዴት ሆነ መሰላችሁ? አዩ አሁን በደንብ ግልጽ ለማድረግ ያክል ማለት ነው። ወደ መጀመሪያው ስመለስ አሁን ከፈትኩት። እዚህ ጋር መምህሩ እያወራ ነው፣ እኔም እያወራው ነው። መምህሩ አውርቶ ጨረሰ። ከዛ እዚህ ጋር መሀል ላይ መጥቼ እኔ ሀሳብ ሰጠው በትልቁ፣ ይሄ ግዴታ ነው። ከዛ እኔ ሀሳብ ሰጥቼ ካበቃው በኋላ ደግሞ ትምህርቱ ይቀጥላል ድጋሚ ማለት ነው። አያችሁ አሁን እዚህ ጋር የቅድሙን የመለስኩት እናንተ የተለያየ ማድረግ ትችላላችሁ፣ ግን እንደዚህ ነው መሆን ያለበት። እናንተ በትልቁ ሀሳብ የምትሰጡት ጋር ከላይ ያለችው የ react ቷ ማስገባት የለባችሁም። ብታስገቡም ችግር የለውም፣ ግን እንደዚህ ማለት ነው። ከዛ አያችሁ አሁን በከፍተው እንደዚህ ከላይ እኔም አብሬ ያለው እየሰማው ነው የሚመስለው፣ ግን ለብቻ ነው የተቀረጸው። ከዛ እንደዚህ ነው። ልክ የኛው ትምህርቱ ሲጨርስ ደግሞ ደግማችሁ እንደዛ በቪዲዮአችሁ ልክ እንደዚህ እንደዚህ እያደረጋችሁ ማስገባት ትችላላችሁ ማለት ነው። እንግዲህ ይሄ ቪዲዮ እንደምትወዱት ተስፋ አድርጋለሁ። ግልጽ ካልሆነ ሌላ ጥያቄ ካላችሁ ደግሞ ደግሜ በጣም በስርዓት እኔ አሁን ይህን ቪዲዮ ለእናንተ ለማሳየት ያክል ነው እንጂ እኔ አሁን እዚህ ጋር ያስገባኋቸውን ቪዲዮዎች ምናምን አለቃቸውም።
አላቃቸውም፣ የሚለቀቁ ቪዲዮች አይደሉም። ግን ለእናንተ ለማሳየት ያክል የሰራሁት ቪዲዮ ነው። እናንተ ደግሞ ያልገባችሁ ነገር ካለ በደንብ እንትን ስል፣ አሁን ለምሳሌ እኔ ዛሬ ቪዲዮን አጠር ለማድረግ ያክል ቪዲዮ ስቆራርጥ ምን ስል ምን ስል ያለውን ነገር አላሳየኋችሁም። ግን ከቪዲዮ እንዴት አድርጌ እንደምቆርጥ፣ እንዴት አድርጌ እንትን እንደምል፣ የደውል ምልክቷ እንዴት ማስገባት እንዳለብን ምናምን ምናምን የምፈልጉ ካለ ደግሞ በዚህ comment ስር አይቼ እንደ አዲስ በጣም በስፋት እሰራለሁ። አሁን ግን ደቂቃው እንዳይረዝም በሚል ነው ማለት ነው። እና እንግዲህ ይሄን ይመስላል ማለት ነው። እንደዚህ እያደረግን እየሰራን መጠቀም እንችላለን፣ እየተጠነቀቅን። አንዳንዴ የሰው ቪዲዮዎች ስንጠቀም በጣም ጥንቃቄ ይፈልጋል። ምክንያቱም copyright እንዳይዘን፣ ቻናላችን reuse እንዳይደረግብን በደንብ ልንጠነቀቅ ይገባል። የምንሰራቸው ቪዲዮ ላይ እኛ ደግሞ በጣም ሀሳቦች እየሰጠን እንትን ማለት አለብን ማለት ነው። እና በዚህ መልኩ ሰርተን ከጨረስን በኋላ እዚህ ጋር የ upload ምልክት፣ የቀስት ምልክት አለች። እሷን ነክተን download እናደርገዋለን ማለት ነው። ቪዲዮአችን እንደዚህ ያው እዚህ ጋር እንደዚህ download እናደርገዋለን። እንደዚህ አይነት ነገር ሲመጣ እንደዚህ እናጠፋለን። ይኸው እንደዚህ ይወርዳል ማለት ነው። እንደዚህ አድርገን እናወርዳለን። ጋላሪያችን ውስጥ ይገባል። ከዛ በኋላ ወደ ቻናላችን ሄደን መጫን ነው ማለት ነው። እና ለዚህ ቻናል አዲስ የሆናችሁ ቤተሰቦቼ subscribe በማድረግ፣ like በማድረግ ያበረታቱን። ሀሳብ አስተያየት ካሉት በ comment ያስቀምጡልን። Like በማድረግ ደግሞ አብሮነታችሁ አይለየን እላለሁ። መልካም ቆይታ።